በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን ወዳጆች፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የደናግል፣ የመነኮሳት ልጆች፣ እስካሁኗ ሰዓት ድረስ በጠበቀን በአባቶቻችን አምላክ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንደምንስ ከረማችሁ? እኛ አለን፣ እግዚአብሔር ይመስገን። እንግዲህን ዛሬ ላይ ይዘንላችሁ የቀረብነው ነገር ግዕዝ እንዴት እናነባለን? የግዕዝ አነባበቡን እንዴት እንችላለን? ስለዚህ በአውዲዮና በቪዲዮ ቢለቀቅልን ያንን እያየን እኛ ለመማር ይቀለናል ባላችሁት መሰረት ዛሬ ላይ ይዘንላችሁ ቀርበናል ማለት ነው። እንግዲህ ሁላችሁም ይህን channel subscribe ካላደረጋችሁ subscribe አድርጋችሁ በየጊዜው የምንለቃቸው እንዲደርሳችሁ አድርጉ ማለት ነው። ምናልባትም መራሁተ ቤተ ክርስቲያን በሚለው ስያሜ ተሰይሞ ወደ እናንተ ብዙ አገልግሎትን እየሰጠ የሚገኝ ማህበር አለ። ያንን ማህበር እንግዲህ ከጎን ሆናችሁ አለን ብላችሁ በተለይም የሚሰጣቸውን ትምህርት እንድትከታተሉ ይሁን ማለት ነው። ከዚህ ቀደም አዕማደ ምስጢር የሚለውን ሰጥቶ አጠናቋል። ዛሬ ላይ ደግሞ የቤተ ክርስቲያናችን የጀርባ አጥንት የሆነውን የክርስቲያኖች ቋንቋ የሆነውን የግዕዝ ቋንቋ ለማስተማር ዝግጅቱን አጠቃሎ ትምህርቱን ጀምሯል ማለት ነው። ሁላችሁም መራሁተ ቤተ ክርስቲያን የሚለውን በቴሌግራም ቻናሉ ላይ ያለውን በመቀላቀል ሁላችሁም በቀላሉ ግዕዝን እንድታውቁ፣ በቀላሉ ጸሎታችሁን በግዕዝ እንድታደርሱ ይሆን ዘንድ ጥሪያችንን እናስተላልፋለን። ዛሬ ላይ ብዙ ጊዜ በዚህ ላይ እንዳልፈጅ የግዕዝ አነባባቸውን በተለይም አርእስት የሚባሉት እነማን ናቸው የሚለውን ይዤላችሁ ቀርቤያለሁ። ሁላችሁም ባለፈው የተላከላችሁን በማውረድ ያንን እንትን በስልካችሁ በመክፈት አነባበቡን እንድትከታተሉ ስንል በእግዚአብሔር ስም እንጠይቃለን። አሁን ጊዜ ላለመፍጀት በቀጥታ ወደ አነባበቡ እሄዳለሁኝ ማለት ነው። ሁላችሁም በአጽንኦ። እንግዲህ አርእስት ማለት ምን ማለት ነው የሚለውን ነገር ባጭሩ ለማብራራት ያክል፣ ባጭሩ አርእስት የምንላቸው ሌሎች በሙሉ የእርባታ ዘሮች ሙሉ አጠቃላይ የሚነበቡበት የአነባበብ ስልታቸውን የምናውቅበት ናቸው ማለት ነው። እነዚህ አርእስት የምንላቸው እንግዲህ ስድስት ናቸው። እነሱም ማን ማን ናቸው ቢሉ ቀተለ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ፣ ተንበለ ናቸው። ስለዚህ የቀተለ ሰራዊቶች ቀደሰ፣ ገብረ፣ ሀተተ ናቸው። የባረከ ሰራዊ ደግሞ ራሱ ራሱ ነው። የሴሰየ ሰራዊ አንጌጌ ነው። የክህለ ግን ራሱ ብቻ ነው። የጦመረ ሞርቅሃን የመሰለ ነው። የተንበለ ሰርዌ ማህርከ ነው። አጠቃላይ እንግዲህ እነዚህ በዋናነት የምንይዛቸው እነዚህ ስድስቱን ነው። አነባበባቸውን በሙሉ የምንከተለው የእነዚህን ነው ማለት ነው። ስለዚህ አነባበቡ እንዴት ነው ብሉ፣ የመጀመሪያው አርእስት ቀተለ ይላል ሳይጠብቅ። ሁለተኛው አርእስት ባረከ ይላል አይጠብቅም። ሶስተኛውም ሰርዌ እንትን አርእስት ሴሰየ ይላል። አራተኛውም ክህለ ይላል። አምስተኛው ተንበለ ይላል። ስድስተኛው ቀደሰ ይላል። ይሄኛው ከሌሎቹ የሚለይ ነው፣ ይጠብቃል። ቀደሰ ነው የሚለው። ሌሎቹ ግን ላልቶ የሚነሳ ይሆናል ማለት ነው። እና በአጠቃላይ እንግዲህን ካያችኋቸው የላኩትን አውርዳችሁ ካነበባችሁት ሁሉም ላይ ምልክት አድርጎባቸዋል። እያንዳንዳቸው ላይ ምልክት አድርጓል። ለምሳሌ ሀልሃ። ከዚህ በመቀጠል በቀጥታ የምንሄደው ወደ ንባባቸው ነው ማለት ነው። እንዴት ይነበባሉ የሚለውን እናያለን። ሁላችሁም ልብ ብላችሁ በማስተዋል ተከታተሉን ማለት ነው። ከመጀመሪያው እንጀምራለን። የመጀመሪያው እንግዲህ እዛ ላይ እንደምታገኙት ሀልሃ ነው የሚለው። ሀልሃ ማለት ወደረ ማለት ነው። ቀተለ የሚለውን ነው የሚይዘው። ሁለተኛው ለክሃ ይላል።
ክህለ የሚለውን ይዛል። ቀዳ ማለት ነው። ለውሃ ነው እንትን የሚለው። ስለዚህ በዚህ መልኩ እንግዲህ ላህላሃ ይላል ራስ ማለት ነው። ለስሐ አልጫ ሆነ ማለት ነው። ለቅሐ ይላል አበደረ ማለት ነው። ለቅሐ ቀደሰ የሚለውን ስለሚይዝ ማለት ነው። ለብሐ ይላል ሰራ ማለት ነው። የሸክላ። ለትሐ ተጎነጨ ለመጠጥ። ሎሐ ጻፈ። ለጥሐ ገበረ። ማህምሐ አፈረሰ። መልሐ መዘዘ። መለሐ አጣፈጠ። መስሐ ምሳ አደረገ። መርሐ መራ። ሞርቅሐ ላጠ። ሞቅሐ አሰረ የሰው ብቻ። መትሐ ሳሳ ቀጠነ ረቀቀ። መንዝሐ ተደላደለ። መድሐ ፈጨ። ሞጥሐ ለበሰ። ሰርሐ ሰራ። ሰርሐ አቅናና አብራራ። ሳርሐ አበራ። ሰብሐ አመሰገነ የጌታ። ሰብሐ ስብ ሆነ የሰው የከብት። ሰንሐ በራ ሆነ። ሰይሐ ታመመ። ሴሐ ወገጠ። ሰጥሐ አሳጣ ዘረጋ። ሰፍሐ ሰፋ ሰፊ ሆነ። ረምሐ ወጋ የጦር። ረስሐ ጎሰቆለ። ረቅሐ ጋረጠ የጋሬጣ። ረብሐ ረባ። ረውሐ ቀደደ። ሮሐ ወለወለ አራገበ አናፈሰ ይሆናል። ቃቅሐ ተንቆራቆሰ አሰምቶ ተናገረ ማለት ነው። ቆልሐ ፍሬ ያዘ። ቀምሐ አፈራ። ቀርሐ ጨለጠ። ቃርሐ ተራኮሰ። ቄቅሐ ፈተገ። ቄሐ ቀላ። ቀድሐ ቀዳ። ማስሐ ከረፋ ቀረና ማለት ነው። ቦብሐ ሸተተ በሰበሰ። በልዐ ተሳለ ስለት ሆነ። ባልሐ አዳነ። በርሀ ብርሃን ሆነ። በርሀ በራ ሆነም ያስኬዳል። በዝኀ በዛ በዛ ማለት ነው። በጥሐ ባጠ። በጽሐ ደረሰ። ታትሐ ፈላ። ተመክሐ ተመካ ኮራ ታበየ። ቶስሐ ጨመረ። ተራርሐ ቸር ሆነ። ተቃድሐ ተደነባበረ። ተቃድሐ ነው የሚለው። ተቃድሐ ተደነባበረ። ተበውሐ ሰለጠነ ፈቃድ ተቀበለ። ተንሐ አገመ። ተወጽሐ ተፈጨ ተቆላ። ተዋውሐ ተመላለሰ። ተይውሐ የዋህ ሆነ። ቴሐ ቀላወጠ። ተጋህግሐ ክፍት ክፍት አለ ክፍት ክፍት አለ ተከፋ። ተጋውሐ ጎረቤት ሆነ። ተግሀ ተጋ። ተጻብሐ እንዴት አደርህ ተባባለ ተጻብሐ። ተፈሥሐ ደስ ተሰኘ። ናህናሐ ትርፍርፍ አለ። ነስሐ ተጸጸተ። ነስሐ ሸተተ ከረፋ። ነቅሐ ነቃ። ነብሐ ጮኸ የውሻ የሰው የንብ። ኖኀ ረዘመ። ነዝኀ ረጨ። ነጽሐ ነዳ። ነግሀ ነጋ። ነጽሐ ንጹሕ ሆነ ነጻ። ነፍሐ ነፋ ቀበተተ። አምኃ እጅ ነሳ። አመልትሐ አመሰቃቀለ። አመርግሐ አንከባለለ። አመድቀ ሰራ። አምበኩ እሺ። አስተማስሐ አቀበጠ አቀማጠለ። አርሳሕስሐ አረሳሳ። አቅይሐ አቅላለ አቀለለ ማለት ነው። አብሐ አሰናበተ ፈቀደ።
አንሳሳ አነሳሳ ተነሳሳ፣ አንቆቅሐ ቋቅ የእንቁላል ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ስለዚህ ካሁን በኋላ የምትይዙት አነባበቡንም እንድታውቁት በሚለው ነው ይህን record ያደረግንላችሁ። ነገር ግን እናንተ መያዝ ያለባችሁ ዋናዎቹ እነማን ናቸው የሚለው ነው። ዋናዎቹ ደግሞ ስድስቱ ናቸው። ስድስቱን ከያዛችሁ ከዛ በኋላ መሸምደድ ነው እንጂ ሌላ ምንም የሚከብዳችሁ ነገር የለም ማለት ነው። ምናልባት አሁንም ግር እንዳትሰኙ፣ ግራ እንዳትጋቡ፣ አሁንም ድጋሜ አርእስቶች የተባሉት እነማን ናቸው? ማንን መሰረት አድርገን ነው የምናነበው? የተላከው መጽሐፉ ላይ ከላይ በቀይ ቀለም የተጻፉት እነሱ ምንድን ናቸው የሚሉትን ነገርኳችሁ ማለት ነው። እነሱ አርእስት ይባላሉ። አርእስት የምንላቸው ደግሞ ማንበቢያ ምልክቶች ናቸው ማለት ነው። በእነሱ መሰረት ነው ማለት ነው። ምልክቶቹ ላይ እንግዲህ እንደነገርኳችሁ ማን ማን ናቸው የሚሉት ቀተለ አለ፣ ባረከ አለ፣ ሴሰየ አለ፣ ክህለ አለ፣ ጦመረ አለ፣ ተንበለ አለ፣ ቀደሰ ይላል ማለት ነው። ከነዚህ ሁሉ እንግዲህ ቀደሰ ከሚለው ውጭ ያሉት እንዳለ ሲነበቡ ላልተው ናቸው። ሁሉም ግን ተነሽ ናቸው ማለት ነው። እንግዲህ ውድ የቻናላችን ተከታታዮች እንዲሁም የግዕዝ ቋንቋ ተማሪዎች ይህንን channel subscribe ካላደረጋችሁ subscribe አድርጋችሁ ሁልጊዜም የምንለቃቸውን እንዲደርሳችሁ የእናንተ ፍቃዳችሁ ይሁን ማለት ነው። በዋናነት እንግዲህ ወደ ትምህርታችን እየገባን ነው። አነባበቡ በስርዓት እንትን እንድትሉት ይፈለጋል ማለት ነው። ለዛሬ እንግዲህ እዚህ ላይ ይበቃናል። እስካሁኗ ሰዓት ድረስ እንድንማማር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በላይ በቅዱሳን መላእክት አንደበት በታች በእኛ ደግሞ በልጆቹ አንደበት ለዘላለሙ የተመሰገነ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ ለልዑል እግዚአብሔር ክብር ምስጋና ይድረሰው ማለት ነው። ወደፊት እንገናኛለን። ወስብሐት ለእግዚአብሔር።